وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين. أما بعد، فيقول المؤلف صاحب متن سفينة الصلاة السيد عبد الله بن عمر الحضرمي በመባል የሚታወቀው መጀመሪያ معنى الشهادتين ከተናገሩ በኋላ አሉ ثم يجب عليه አሉ። معنى الشهادتين ባወቀ ሰው ላይ ከዛ ግድ ይላል أن يتعلم شروط الصلاة وأركانها የሰላትን ሸርጦችና መስፈርት ማለት ነው። وأركانها መሰረቷንም ቢያውቅ ሩክን ማዕዘኖቿን፣ ومبطلاتها እሷን የሚያበላሹ ነገሮችንም ቢያውቅ يتعلم مبطلات الصلاة. فشروطها 12 ሰላት ሸርጦች 12 ይሆናል። الأول طهارة الثوب ልብስን ንጹህ ማድረግ፣ والبدن አካልንም፣ والمكان ቦታንም፣ ከምን من النجاسات ከነጃሳ። ምንድነው ነጃሳ? وهي ነጃሳ ማለት الخمر ኸምር ነው አሉ። على خلاف بين العلماء እሳቸው ኸምርን ያው ነጃሳ ከሚሉት ሰዎች ወይም ከሚያደርጉት ራጂ ከሚያደርጉት ናቸው። እርግጥ ነጃሳ ነው ቢባል የተሻለ ነው ኸምር እንደውም ታለውም ሁኔታ አንፃር ማለት ነው። والبول ሽንት፣ والغائط ሰገራ፣ والروث ፍግ። ምናልባት እዚህ ላይ ሻፊዒዮች ረውስ ሲባል የሚበሉ እንስሶችንም ፍግ ያካትታሉ። ግን ነብዩ صلى الله عليه وسلم روث المأكول طاهر ብለዋል። የሚበላ እንስሳ ፍጉ ጧሃራ እንደሆነ ተናግረዋል። في مرابض الغنم የሰገዱበት ፍየል ጉረኖ ውስጥ የሰገዱበት አጋጣሚ አለ። እንደው የማይበላው እንስሳ ፍግ ማለት ነው። والدم ደምም እንደዚሁ ደም ኺላፍ አለ። አሁንም على خلاف بين العلماء የሰው ደም በተለይ ነጃሳ ነው የሚለው ጧሃራ ነው የሚለው ያመዝናል ማለት ይቻላል። ሰዓድ አክሐሉ ላይ ተወግቶ መስጂድ ድንኳን ተሰርቶለት ቶሎ ቶሎ ለማየት እንዲመቻቸው ቁስሉ ፈንድቶ መስጂዱ በደም ሞልቶ ይታጠብ ተብሎ ያኔ የታዘዘበት ምክንያት የለም። ሰሃቦችም ከነደማቸው ይሰግዱ ነበር ጦር ሜዳ ላይ። ወልቀይሑ መግል እንደዚሁ መግልም ነጃሳ ነው አሉ። የማየው ኺላፍ አለ የተቀየረው፣ ስለዚህ ነጃሳ ቢባል የተሻለ ነው። ወልቀይዑ ትፋትም ወደ ላይ የመለሰው ወይም ደግሞ የተመለሰበት ከሆዱ ውስጥ የወጣው ማለት ነው ትውከት። ወልከልቡ ውሻ እሱም ነጃሳ ነው። ተነካ ያው ውሻ የነካው ነገር ግን እጠቡት ማለት የመጣው አለራጂ طهور إناء أحدكم إذا ولغ فيه الكلب أن يغسله سبع مرات إحداهن بالتراب
صلاة العصر.
ብቻ ያው ኺላፍ ስላለ ነው። والخنزير ከርከሮም እንደዚሁ لحم الخنزير እዛ መብላቱ ክልክል አድርጌባችኋለሁ ስላለ ቢነካም ነጃሳ ነው የሚለውን ነገር እንትን ይላሉ ዑለሞችም። እዛ አህለል ኪታቦች ምግብ በእነሱ ዕቃ አትብላ ሌላ ብታጣ እንጂ ታጣችሁ አጠቡና ብሉ የተባለው ለምንድን ነው ሲሏቸው ከርከሮን ምናምን ስለሚበሉ ነው ስለሚነጀስ እያሉ ምክንያት ያቀርባሉ ዑለሞች። ወፈርዕ አሐዲሂማ ከሁለት አንዳቸው የተወለደ ውሻ ከከርከሮ የተወለደም ነገር ያም እንደዛው እንደ ውሻ እንደ ከርከሮ ይታያል ነው። ወልመይተቱ በክትም ወሻዕሩሃ የበክት ጸጉር ወظልፉሃ ጥፍሯ ወጅልዱሃ ቆዳዋ ሳይደበቅ ከተደበቀ በኋላ ችግር የለም። ወዐዝሙሃ አጥንቷ ይሄ ሁላ ነጃሳ ነው አሉ። ኢላ መይተተ አልአደሚይ የሰው ልጅ ሰው ጀናዛ ሲቀር ማለት ነው። ባጭሩ መይተት ጀናዛ ማለት ነው። አደሚይ የሰው ጀናዛ ሲቀር እሱ አይነጅስም ነው። ወሰመክ ወልጀራድ አሳና አንበጣም ሲቀር፣ ወልሙዘካት አልሙባህ አክሉሃ ሊበላ የሚፈቀድ የሆነ የታረደም እንስሳ እሱም ሲቀር አይነጅስም ነው። የታረደ እንስሳ የሚበላ የሆነ ቢነካክ ምናልባት ያው እነሱ እንደሚባለው ደሙ ምናምን መሳሰል ነገር ያው ነጃሳ ነው በሚሉት ሄደን ካልሆነ በቀር ከዛ ሌላው ደረቁ አካሏ ቢነካ ወይም ጸጉሯ ቢቦልብክ ይሄ አይነጅስም ነው። فمتى لاقت هذه النجاسات እነዚህ የተጠቀሱ ነጃሳዎች ቢነኩ በነኩ ጊዜ ثوب الإنسان ሰውን ልጅ ልብሱን أو بدنه ወይ አካሉን أو مصلاه የሚሰግድበት ቦታውን أو غيرها ሌላ ማንኛቸውንም ነገር ቢነካው من الجمادات ደረቅ ነገር ጋር مع رطوبة فيها ያ ነጃሳው እርጥብ ከመሆኗ ጋር ሌላ ደረቅ ነገር ጋር ቢነካካ በተነካካ ጊዜ أو في ملاقيها ወይ እሷ ደረቅ ሆና ነጃሳይቱ የምትነካው አካል እርጥብ ሆኖ ልብሱ ወይ አካሉ ወይም መስገጃ ቦታ ማለት ነው። بملاقيها ከምትነካካው ጋር እርጥበት ኖሮ طيب فإن كان لها طعم ይቺ አይነቷ ነጃሳ ጣዕም ታላት ሲቀምሷት ቅምቅምታ ጣዕም አላት ማለት ነው። لون ወይ መልክ أو ريح ወይም ሽታ ካላት وجب غسلها ማጠብ ግድ ይላል حتى يزول እስከሚወገድ ድረስ። ثم يزيد في نجاسة الكلب والخنزير ውሻና ከርከሮ ነጃሳ ላይ ከዛ ይጨምር ست غسلات ስድስት እጥበት واحدة منها አንዷን ከሷ መጀመሪያ ነጃሳ የሚያስወግድበት አንዱ ሆኖ እያለ ማለት ነው። ስድስት ሲጨምር ያው አጠቃላይ ሰባት ሊሆን ነው። ከዛ በኋላ ከስድስቱ አንደኛው ممزوجة بتراب طهور ጧሃራ በሆነ አፈር የተቀላቀለ ሆኖ وعفروا الثامنة بالتراب የሚል ሐዲስ አለ። ስምንተኛ አድርጉት የሚል። فإن لم يكن لها طعم ولون وريح የሶስቱም ከሌላት እፍሳ መልክም የላት ሽታም የላት ጣዕምም የላት። إن كانت من الكلب والخنزير ከሆነች ነጃሳ የውሻ የከርከሮ ከሆነች ከርከሮን ያው እንደ ውሻ አድርገው ስለሚመለከቱ ነው እንጂ መረጃ የለም። غسلها سبع غسلات ሰባት እጥበት ይጠባት። واحدة منها ممزوجة بتراب طهور ጧሃራ በሆነ አፈር የተቀላቀለ ሆኖ አንደኛው። وإن كانت من غيرهما ከውሻና ከከርከሮ ነጃሳ ሌላ ከሆነ ይህን አይነት ባህሪ ይዛ ሶስቱም ባህሪ የሌላት ሆና ማለት ነው። ባጭሩ ሽታ፣ መልክ፣ ጣዕም የሌላት ሆና غسلها مرة واحدة እዛ ሰለፈናል ቅድም ነጃሰቱ 30 مغلظة ومخففة متوسطة ሰፊነት ነጃ ላይ ማለት ነው። ويجب صب الماء ውሃን ማፍሰስ ግድ ይላል على المتنجس ተነጀሰው ነገር ላይ إذا كان الماء دون القلتين ውሃውን ማፍሰስ ማለት ነው። ተሁለት ቁለት በታይ ከሆነ ምክንያቱም ما دون القلتين የሆነ ውሃ بمجرد ملاقاة النجاسات ይነጀሳል ባይለወጥ እንኳን የሚል አቋም ያሳልፈናልና ማለት ነው። በዛ ويجب صب الماء على المتنجس إذا كان الماء دون القلتين فإن أدخل المتنجس فيه ሙተነጅስ የሆነውን ተረድታችሁታል። ويجب صب الماء على المتنجس ነጃሳውን ዕቃ ተዱነል ቁለተይን በታይ አለ ውሃ ላይ እንዳይነክር ውሃን ጨልፎ ሙተነጅሱ ላይ ያፈስ። ምን በሆነ ጊዜ ውሃው إذا كان الماء دون القلتين ሲሆን ቅድም እንዳልኳችሁ አይደለም ትንሽ። فإن أدخل المتنجس فيه ሙተነጅሱን ከሁለት ቁለተይን በታይ ሆነ ውሃ ውስጥ ቢነክረውሳ لم يطهر እሱም አይጠከር ውሃውም ተበከለ። وتنجس الماء وملاقيه ውሃውም ውሃው የሚነካው ሁላ ሁሉም ነጃሳ ሆነ እያሉ ነው እንግዲህ እሳቸው ራእይና አቋም እንጂ ያው ከመረጃ በኩል ያው በስፋት የተነጋገርንበት ሁኔታ ይኖራል። መጀመሪያ እዛችኛይቱ ላይ ويجب عليه الاستبراء من البول ማዳረቅ ግድ ይላል ከሽንት حتى يغلب على ظنه በግምቱ እስከ አሸናፊ እስከሚሆን ድረስ أنه لا يعود ولا يخرج ተመልሶ አይወጣም አይመለስም አይወጣም የሚለው እንትን ምክንያቱም استنزهوا من البول ብለዋል ነብዩ صلى الله عليه وسلم። አዳርቁ ሽንታችሁን። አብዛኛው የቀብር ቅጣት የሚቀጣው من البول ነው ሲሉ የተናገሩበት ምክንያት ይኖራል። ثم يستنجي ከዛ እስቲንጂ ያርግ ويرخي دبره ፈጋራውን ጭብጥ ማድረግ ሳይሆን ለቀቅ ያደርግ ቂጡን እንደዚህ እንዳይጨመድር ነው እስቲንጃ ሲያደርግ እኔ አሳምሮ የቂጡን ቀዳዳዎች ለማጠብ እንዲመቸው አንዳንድ ሰው ያኔ ወይ መርፌ ሊወጉት ሲሉ ወይ የተለያየ ነገር ላይ ጅስሙን እንዳለ በቃ ስርስር የሚያደርግ አለ። እንደዛ እንዳይሆን ኢርኻ ያድርገው ማለት ነው። በቃ ይልቀቅ። حتى يغسل እስከሚያጥብ ድረስ ما في طبقاته በቂጡ መጣበቂያ መካከል ያለ ነጃሳን እስከሚያስወግድ ድረስ من النجاسة ويدلكه ይፈግፍገው حتى يغلب على ظنه በግምቱ አሸናፊ እስከሚሆን ድረስ ግምቱ ላይ زوال طعم النجاسة ቢቀመስ የነጃሳው ጣዕም ተወግዷል የሚለው እስከሚወገድለት ድረስ ولونها መልኳም وريحها ሽታዋም ተወግዷል እስከሚል ድረስ በግምቱ ላይ። ومتى لاقت النجاسة المذكورة የተወሳችው ነጃሳ የትኛውም ጊዜ ብትነካካ فإن كانت قلتين ውሃይቱ ሁለት ቁለት ተሆነች፣ ተሁለት ቁለት በታይ ያለውን ነግረውናል ቅድም። يعني لم ينجس አይነጀስም إلا إن تغير طعمه أو لونه أو ريحه። ሐዲሱ በዚህ ላይ ያለው ضعيف እንደሆነ ሐዲስ አቢ ኡማመተ አልባሂሊ ያው ተነጋግረናል። طيب ويطهر ይጠራል بزوال التغير የተቀየረው በመለወጡ ተቀይሮ ነበረ በመቆየት ብዛት ሰውም ሳይጠቀመውም ሳይል ያ ጣዕሙም ለውኑም ሪሑ ሽታውም ተወገደ ይጠራል አሉ። طيب وإن كان أقل منها ከሁለት ቁለት በታይ ከሆነ ينجس ይነጀሳል بالملاقاة በመነካካት ብቻ وإن لم يتغير አሉ ባይቀየርም። ይሄ የነፍሳቸው አቋም እንደሆነ ተነጋግረናል። ويطهر ببلوغه ይጠራል ሲደርስ قلتين ሲደርስ የተነጀሰውን ውሃ ሰበሰብከው ሁለት ቁለት ደረሰ። ከዛ ቅያ አልተቀየረም ሌላ ሆነ ይጠራል አሉ። ومتى لاقت النجاسة المذكورة የተወሳችው ነጃሳ مائعا እርጥብን ነገር ብነካ ምሳሌ ማርን እንበል ወተትን እንበል ማለት ነው። እርጣጥብን ነገር غير الماء ከውሃ ሌላ ያለን ተነጀሳል بملاقاتها በመነካካቱ ብቻ قليلا أو كثيرا ትንሽ የሚሆን ብዙ በርካታ የሚሆን ትንሽ تغير أو لم يتغير ይቀየርም አይቀየርም ولا يطهر قط በምንም አይነት ሊጠራም አይችልም። እንትን ይላል። ግን እዛ ንጥርን አስመልክቶ አይጥ ገብታ ብትሞት እንትን ከሆነ እንትን ደረቅ ከሆነ እሷንና በሷ ዙሪያ ያለውን ይጣል። ማያ ከሆነ እርጥብ ከሆነ ውስጡ ለውሳው ከሆነ እኔ እንዳቀርቡት ጣሉት እያሉ የተናገሩበት ሪዋያ አለ። طيب ولا يطهر قط። الثاني ሁለተኛው طهارة بالوضوء والغسل በውዱና በትጥበት ንጹህ መሆን ነው ለሶላት ሸርጡ። أما الوضوء ውዱማ فروضه ستة ግዴታው ስድስት ነው። الأول نية الطهارة للصلاة ورفع الحدث ለሶላት እጥራራለሁ ወይም ሐዲስን አስወግዳለሁ የሚልን ቃል وهما ይህን የመሰለ ቃል بالقلب ነው የሚለይተው። بالقلب አሉ እጃቱ አፋድ مع أول غسل من الوجه ከፊት መጀመሪያም በሚያጥብ ሰዓት ይህም ኺላፍ አለ። እዛኛው ላይ ተጠቋምቆመናል። መጀመሪያ እጅን ሲያጥብ ነው ወላ እዛ ላይ ነው መጀመሪያ የሚለው ቃል የተሻለ ነው የሚሆነው። طيب الثاني ሁለተኛው غسل الوجه ፊትም ማጠብ ነው። من مبدأ تسطيح الجبهة ከግንባሩ አግዲመት መጀመሪያ ጀምሮ። ሰጥሕ ማለት አስሩ ምንድን ነው? የቤት ፎቅ ላይ ያለ ከላይ ያለው ጣራ ማለት ነው። ሰቅፉ يعني سطح الجبهة ማለት የግንባር አግዲመቱ ጣራው እንደማለት ነው። አግዲመቱ ከዛ ጀምሮ يعني ተጸጉር መባቀያው ማለት ነው ተግንባሩ የተፈለገው إلى منتهى الذقن አገጩ መጨረሻ ድረስ ነው። ዘቀን የሚባለው ደግሞ የታቹ ከንፈር በታች ያለው ግንጭን ወይም ደግሞ አገጭ የሚባለው ነገር ይሆናል ማለት ነው። ومن الأذن إلى الأذن አግድመት ሲታይ ደግሞ ከጆሮ እስከ ጆሮ ነው። إلا باطن لحية الرجل وعريضيه الكتفين የበረከቱ የሆኑ የወንድ ልጅ ጺምና ጺም የሚባለው የተታች ያለውን ነው لحية በማለት የሚፈልጉት ታችኛው አገጭ ላይ ያለውን። عريضيه ሲሉ ደግሞ በጆሮ በታይና በጆሮ በታይ ያሉ ሁለት አግዲመቶች ወደ ሽቅብ የሄዱ እነሱን ማጠብ አይወጁበትም የበረከቱ ከሆኑ ነው። طيب፣ ምክንያቱም ቀላል ከሆኑ እንጂ የሚያጥባቸው በርካታ ከሆኑ ዝም ብሎ ተላይ ዝም ብሎ ያው ያሸንትን ይላል እንጂ ውስጡን ፈልፍለህ እጠብ ተብሎ አይባልም። الرجل ሲል አጋጣሚ ሴት ተተከሰተ ማጠብ አለባት የሚል احتراز አለው ለው ላይ ማለት ነው። طيب، الثالث ሶስተኛው غسل اليدين مع المرفقين እጆችን ተክንድ ቅልጥም ጭምር አድርጎ ማጠብ። አራተኛ مسح أقل شيء መስህ ማበስ أقل شيء እንዳች ትንሽን بشرة الرأس ከራስ አካል ጸጉር በሌለው ጊዜ أو من شعره ወይም ከጸጉሩ ባይሆን ጸጉሩን ሲያብሰው إذا لم يخرج الممسوح منه بالمد عن حد الرأس የታበሰው ነገር ሲጎተት ከጭንቅላቱ ገደብ ውጭ የማያልፍ ሆኖ ለቅጥ ጎፈሬ ሆኖ ለምሳሌ እንበል ማለት ነው። በዛ አገላለጽ ጎፈሬ ሆኖ ታች ወርዷል አንገቱ ላይ ጫፉን ቢያብሰው ተታች ያለው ከራሱ ድንበር ልክ ስለወጣ አይሆንም። የግዴታ ቢጎተት ተራሱ ድንበር ልክ የማይወጣው መሆን ያለበት የሚታበሰው የሚል አገላለጽ ነው። ይህ ላይ ስናየው አስለን ከነብዩ ሰለላሁ ዐለይሂ ወሰለም ከድርጊታቸውም ካስተምሯቸውም የተገኘው የራስን ከፊል ወይም ትንሽ ነገርን ሳይሆን ሙሉ ጭንቅላትን ማበስ እንጂ ግማሽ ወይም ደግሞ የፀጉር ግማሽ ወይ የራሱ ግማሽ ወይም ሁለት ሶስተኛው የሚባል ነገር ሙሉ በሙሉ ነው። ክፍያውን ነብዩ ሰለላሁ ዐለይሂ ወሰለም ሲያስተምሩ አውራጣት ቅንጥና ቅንጥ ላይ ሆኖ ሁለቱ አውራጣቶች ማለት ነው። ከዛ ሙሰቢሃ አጥሪ ጣቶች አውራጥን ለጥቆ ያለው ጣት ግንባሩ ላይ ይገናኛሉ። ከዛ ወደ ኋላ ሁለቱም ጣቶች አገናኝቶ ጣቶቹን በሙሉ በጣቶቹ ሙሉ በውስጥ እጁ አብሶ ማንጅራቱ ድረስ ይወስዳል፣ ወደ ኋላ ረቀባው ድረስ። ከዛ ወደ ነበረበት ቦታ ወደ ግንባሩ መልሶ ያመጣና በሙሰቢሃ ጣቱ ውስጥ ጆሮውን ቀዳዳ ያብሳል። በአውራ ጣቱ የጆሮውን ጀርባ ከጸጉሩ በኩል የሚለውን የሚገኘውን ያንን የሚያብስበት ሁኔታ ይኖራል ማለት ነው። ይሄ ነው እንጂ የተገኘው ይሄን ያህል ይሄን ያህል የሚባል ነገር የለም። ይሄኛውን በመጎተት ከጭንቅላት ድንበር ውጭ ሆነ ከሆነ አይሆንም የሚባለው ይሄም ለይሰ ለሁ አስሉን መሰረተ ቢስ ነው፣ መረጃ የለው። አምስተኛ غسل الرجلين ሁለት እግሮችም مع الكعبين ከቁርጭምጭምቶች ጭምር ማጠብ። ስድስተኛ ترتيبه كما ذكرناه እንዳወሳነው አይነት ቅድመ ተከተልን ይዞ መጠቀም ይሄ ነው። ይሄ በእንዲህ አይነት ሁኔታ እንትን ይላል። طيب ويجب في الوجه واليدين والرجلين ፊትና እጆች እግሮችን ሲያጥብ ግድ ይላል። غسل جزء ከፊልን ማጠብ فوق حدودها ተድንበሯ በላይ فوق በላይ مع جميع جوانبها በየዙሪያዋ ሁላ ልክ ማለት ዙሪያውን ከአንድ በኩል ብቻ ሳይሆን ምክንያቱም إلى المرفقين ነው የሚለው ቁርአኑም ከመረጃ በኩል إلى بمعنى مع ብለው ያስቀምጣሉ። ከክንድ ቅልጥሞች ጭምር ዙሪያውን ለምን ቢሏቸው لأن ما لا يتم الواجب إلا به فهو واجب የሚባል ቃይዳ አለ። በሱ እንጂ ግዴታ የማይረጋገጥ ከሆነ እሱም እንደ ግዴታ ተደርጎ ይያዛል። كعبين ሲል እዛ بمعنى مع الكعبين ነው። ቁርጭምጭምት ብቻ ብሎ በቁርጭምጭምትና ቁርጭምጭምቱን ብቻ አጥቦ ዙሪያውን መተው የለበትም ነው። جميع جوانبها ማለት ነው። ዙሪያውን በአጠቃላይ ማለት ነው።
እዚህ ጋር ግን የሚሉት فوق حدودها ነው የሚለው።
አዎ ተድንበር በላይ።
አሁን እዛ ጋር مع المرفق ካለን ለምሳሌ ልክ እዚህ ጋር ይሄን እናጥባለን። አሁን እዚህ ጋር فوق حدودها
إلى የሚለው መረጃ መጀመሪያ إلى የሚለው መረጃ إلى المرفق ሲል ክንድ ቅልጥም ድረስ ማለት ነው። ዛሂሩ ተተረጎም ነው። ክንድ ቅልጥም ድረስ ነው እንጂ ከክንድ ቅልጥም ጭምር አይደለም። የዛሂሩ የሚያስይዘው ሁዱዱ በዛሂሩ ሲታይ ምንድነው ማለት ነው? ክንድ ቅልጥም እንጂ ክንድ ቅልጥም ይታጠብ ማለት ነው አያስይዝም ዛሂሩ። فوق حدودها ሲለን ምን ማለት ነው? ከክንድ ቅልጥም ጨምሮ ክንድ ቅልጥምን በአንድ ማለት ነው።
إلى ን አሁን በማ مع አርገን ካደረግን ታዲያ ጋር የሚለውን ነው አይደል የሚያስይዘው?
بمعنى مع አድርገን ያንን ያብራራልናል ማለት ነው። ይሄ
እኮ አብራራ እኮ። ስለዚህ አሁን ቁርጭምጭሚት ጋር የሚለውን አሁን ሊያስይዘን ነው።
ያው በቃ እሱ ማለት ነው።
ስለዚህ فوق ከተባለ ደግሞ ከዚህ ልናልፍ ነው።
لا፣ ያንኑ ያለፈውን የሚገልጽ በለው። إلى المرفق ያለውን بمعنى مع ብለን የተረጎምነውን የሚያጠናክር ማለት እንጂ ሌላ አይደለም። طيب مع جميع جوانبها ዙሪያውን ባለ وأن يجري الماء، وأن يجري الماء ውሃ ሊያፈስ جري ማለት ነው መሄድ በላዩ ላይ ማለት ነው። بطبعه በተፈጥሮ على جميع أجزائها በአካሎቿ ሁላ ሲባል ትንሽዬ ውሃ ሆኖ ካልፈሰሰበት እንዲሁ እያሸ ቢያዳርስ አይሆንም የሚባል አይነት ተልእኮ መልእክትን የያዘ ነው። ይሄ ግዴታ አይደለም፣ መታጠቡ ብቻ ነው የተፈለገው እንጂ የግዴታ بطبعه ሁሉም ላይ ይሄን ማለት በጣም ውሃ በርካታ እንትን የሚባል ነገር ነው። طيب ويبطل كل ما خرج ويبطل ውዱን ያበላሻል። كل ما خرج የወጣ ሁላ من القبل والدبر ከበስተፊት ካለው ብልቱ ከበስተጀርባ በሚገኘውም ቀዳዳ ብልቱ የሚወጣ አጠቃላይ عينا አካል ያለውም ሆነ وريحا ሽታ ያለውም ሆነ ያበላሽበታል። ولمسهما በስተጀርባ ያለው ብልቱንና በስተፊት ያለውን ብልት መንካት ببطون الراحة በመዳፍ እጅ ሆድ በመዳፍ እጁ በግቢ በኩል ባለው أو بطون الأصابع ወይም በጣቶቹ ሆዶች نفسه የነፍሱንም ሆነ أو غيره ሌላ ላይ ያለውን ኺላፍ እዛኛው ላይ ሳናሳልፍ ቀረም ብዬ አስታውሳለሁኝ። ዞሮ ኺላፍ አለ የነፍሱ ላይ ያለው መቼም ያው ሐዲስ ቡስራና ሐዲስ ጠልቅ እንዴት እንደሆነ እዛ ያስማማንበት ሁኔታ ስላለ ወደዛኛው መለስ ብለን ማየት ወይም ደግሞ መረዳት ወይም መገንዘብ ግድ ይለናል ማለት ነው። ولو لولده الصغير የህፃኑን የነፍሱን ልጅ እንኳ ቢሆን የነፍሱን ባይሆን የሌላ ማለት ነው። የሌላን ሲነካ ኺላፍ ስላለ ተነጋግረናል። وتلاقي بشرتي ذكر وأنثى بلغا حد الشهوة ወንድና ሴት መነካካታቸው ብልትን ሳይሆን አሁን እዚህ መነካካት ወንድና ሴት حد الشهوة የደረሱ ከተነካኩ ውዱ ያበላ። ይህንንም በስፋት የዘረዘርንና ያብራራን በት ሁኔታ ስላለ ደገማ ብዙ ያስፈልገው አይመስለኝም። ወደዛው መመለስ ሰፊነት እነጃ ላይ በስፋት መመለስ ነው። ውዱን የሚያበላሽ ነገር ሲጠቅሱ እዛ ተነጋግረናል። ليس بينهما محرمية ዝምድና መካከላቸው ሳይኖር بنسب በዘርም ሆነ أو رضاع በጋብቻም ሆነ أو مصاهرة በአማችነትም ሆነ ሳይኖር መካከላቸው መጋረጃ ሳይኖር እንዲህ አይነት የዘር ሐረግ ሳይኖራቸው አካላቸው ከተነካካ አቅመ አዳም የደረሱ የሆኑ ስሜት ባይኖር እንኳ ውዷቸው ይበላሻል የሚል ነው። والراجح መንካት ወንጀል ነው ባዳን ግን ውዱ አያበላሽም ፈሳሽ እስከሌለው ድረስ። መረጃዎችን እዛ ደርድረናል። እዛ መመለስ ነው። طيب أو رضاع أو مصاهرة بلا حائل ነው የሚለው እንዴ? بلا حائل ነው። بلا حائل አላ መጋረጃ ማለት ነው እንጂ ምንም ትርጉም የለውም። وزوال العقل አይምሮ መወገድም ውዱን ያበላሻል። إلا من نام قاعدا ممكنا የተኛ ሲቀር ቁጭ ብሎ አምቻይቶ حلق دبره የቂጡን ቀለበት وما حولها በእሷ ዙሪያ ያለውንም መሬት ላይ አምቻይቶ ቁጭ ካለ ያው ውዱ አይበላሽበትም። ልዩ ነው መቀመጥ ተቀምጦ የሚወስደው እንቅልፍ ውዱ እንደማያበላሽ ምንም አይነት ባህሪ ይሁን ያሳለፍንበት ሁኔታ ይኖራል። وأما الغسل ትጥበትማ فيجب عينا على الرجل والمرأة فيجب عينا ማለት وجوب عين በእያንዳንድ ላይ ግድ فرض العين ና فرض الكفاية የሚባል ነገር عين ከበዛቱ ላይ ግድ ይሆናል። على الرجل والمرأة በወንድም በሴት ላይ መቼ ጊዜ إذا خرج لأحدهما مني ከወንድም ሆነ የሴት ከአንዳቸው መንይ ሲወጣ في يقظة ነቅተውም ሆነ أو نوم ተኝተውም ሆነ ولو قطرة ጠብታ እንኳ ብኮን ትንሽ እንኳ ብኮን ለማለት ነው። وإذا ولجت الحشفة ክርክርም ከራቀ ትጥበት ግድ ይላል። في الدبر በስተጀርባ ባለ ቀዳዳ ብልት أو قبل በስተፊት ባለ ቀዳዳ ብልት ከገባ ክርክሩ ልክ ትጥበት ይወጅባል። በስተጀርባ ሲባል صلى الله عليه وسلم ملعون من أتى امرأته في دبرها በስተጀርባ በኩል ባለ ቀዳዳ ባለቤቱን ወይም ሚስቱን የሚገናኝ የተረገመ ነው። በሌላም ሐዲስ من وجدتموه يعمل عمل قوم لوط፣ የሉጥ ህዝቦች ያው ወንድን ይገናኛሉ በበስተጀርባ ባለው ቀዳዳው ቦታ ማለት ነው። فاقتلوا الفاعل والمفعول به፣ ሁለቱንም ግደሏቸው ብለዋል። አግብቶ ይወቅ አይወቅ የሚባል ነገር የለም። ይሄ የተረገመ ነው፣ አይቻልም። ዞሮ አጋጣሚ ግን ይህን ከሰራ ትጥበት ይወጅብበታል ይሉ ነው። በስተጀርባው እንኳ ቢሆን ሐታ የእንስሳ እንኳ ቢሆን ይላሉ ፉቃሃዎቹ። በሰው ሳይሆን በሰው ብልት፣ በእንስሳ ብልት እንኳ ቢሆን ይላሉ። ላድ ይዛክ እዚህ ደረጃ ድረስ ይናገራሉ። ብቻ ኩል ያህል ያው የተለያየ ኺላፍ አለ። طيب፣ وإن لم يخرج مني፣ መንይ ባይፈሰው እንኳ ግን ከመረጃ በኩል يعني إذا جلس بين شعبها الأربع ሴት ነው የተገለጸው። ثم جاهدها فقد وجب الغسل وإن لم ينزل፣ ኢማም ሙስሊም የዘገቡት ዘገባ። طيب، وإن لم يخرج مني ባይፈሰው እንኳ ولا وقع انتشار፣ ብልቱ ባይቆም እንኳ መዘርጋት ባይኖር እንደተጣጠፈ ሆኖ ሳይቆምለት በምንም አይነት ታግሎ ቢጨምረው ተገባ ያው ትጥበት ይወጅብበታል ነው። ويجب على المرأة በሴት ላይ ግድ ይላል إذا انقطع حيضها ወር አበባዋና أو نفاسها የወሊድ ደሟ ሲቆም أو ولدت ወይም ወልዳ ስታበቃ ولو علقة እንኳ ቢሆን፣ ልጅ እንኳ ባይሆን የወለደችው علقة እንኳ ቢሆን፣ علقة ማለት مضغة علقة እዛ ረጋ ደም የመጀመሪያ 40 ካረገዘች መጀመሪያው 40 ላይ እንኳ እንዳለች ብታስወርድ ትጥበት ግድ ይልባታል በማለት ይህንን ገለጹ ነው። هذا صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين.